ኢትዮጵያ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስን የሚተካው አዲሱ የሰላም አስከባሪ ተልዕኮ የአፍሪካ ቀንድ ቀጠናን ሰላምና ደህንነት ችግር ውስጥ በሚከት ሁኔታ መዋቀር የለበትም የሚል አቋሟን አንጸባርቃለች።
ከዚህ በተጨማሪም የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ በሰጡት ሳምንታዊ መግለጫ ሶማሊያ ውስጥ የኢትዮጵያን ብሔራዊ ጥቅም የሚነካ ማንኛውም ነገር እንዲከሰት እንደማትፈቅድም ተናግረዋል። ዝርዝር ጥንቅሩ የኤርሚያስ በጋሻው ነው።
የውጭ ጉዳይ ሚኒስቴር ዛሬ ረፋድ የሰጠው ሳምንታዊ መግለጫ በአብዛኛው ያተኮረው በኢትዮጵያና ሶማሊያ ግንኙነት ላይ ነበር። ኢትዮጵያና ሶማሊላንድ በተያዘው የጎርጎሮሳውያኑ ዓመት የመጀመሪያ ቀን ላይ የመግባቢያ ስምምነት መፈራረማቸውን ተከትሎ ኢትዮጵያና ሶማሊያ ውጥረት ውስጥ ከገቡ ሰንብተዋል። ይህን ለማርገብና በተለይ በኢትዮጵያ የባህር በር ፍላጎት ላይ ለመግባባት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ከሰሞኑ በቱርክ አሸማጋይነት አንካራ ላይ ለሁለተኛ ጊዜ ተገናኝተው ነበር። የአሸማጋዩዋ ቱርክም ሆነ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ከድርድሩ መጠናቀቅ በኋላ ባወጧቸው መግለጫዎች የአሁኑ ዙር ሁነኛ መሻሻል የታየበት እንደነበር ጠቅሰዋል። ዝግጅት ክፍላችንም ለውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ያነሳላቸው የመጀመሪያው ጥያቄ የሚሆነው ሁነኛ መሻሻል የተደረሰው በምን ጉዳይ ነው?
ኢትዮጵያ እንደ ሀገር የባህር በር ለማግኘት ጥያቄ ሲያነሳ እንደ ነውር ነበር የሚቆጠረው። አሁን አደራዳሪው የቱርክ መንግስትን ጨምሮ ሁሉም ዓለም አቀፍ አጋሮቻችን ኢትዮጵያ በሰላማዊና በሕጋዊ መንገድ የባህር በር እንደሚያስፈልጋት ተቀብለዋል ማለት ነው። ይሄ ትልቅ notable የሆነ progress ነው ለእኛ። ስለዚህ በዛው አቅጣጫ አሁንም አጠናክረን የምንቀጥለው እንቅስቃሴ ቢኖር ያለምንም ግጭት ክልሉን ወደ አልተፈለገ አለመረጋጋት ውስጥ በማያስገባ መልኩ የባህር በር ጥያቄያችን ተጠናክሮ የሚቀጥል ይሆናል።
በነገራችን ላይ በቱርክ አሸማጋይነት የሚደረገው ድርድር ሶስተኛ ዙር በዚያው በአንካራ እንዲካሄድ ለጎርጎሮሳውያኑ መስከረም 2024 ተቀጥሯል። ይሁንና ቱርክ ለሶማሊያ ወታደራዊ ድጋፍ እያደረገች ያለች ሀገር መሆኗን ጠቅሰው አንዳንድ ወገኖች የገለልተኝነት ጥያቄ እያነሱ ነው። ከኢትዮጵያ ጋር የመግባቢያ ስምምነት የተፈራረመችው ሶማሌላንድም ቱርክ ገለልተኛ አሸማጋይ ልትሆን አትችልም የሚል መግለጫ አውጥታለች። ጥያቄው የቀረበላቸው አምባሳደር ነቢዩ ይህን ሳናስብ አልገባንበትም ሲሉ ነው የመለሱት።
ቱርክ ከኢትዮጵያ ጋር ካላት ወቅታዊ ጠንካራ የፖለቲካ፣ የኢኮኖሚ ግንኙነት አኳያ እንደዚሁም በክልላችን የደህንነት፣ የጸጥታ፣ የኢኮኖሚ interest እንዳለው ሀገር፣ እዚያ አካባቢ invest እንዳደረገ ሀገር ትልቅ stake አላት ብለን እንወስዳለን። ስለሆነም ያንን ከግምት ሳናስገባ ወደ ድርድሩ አልገባንም።
ይህ በእንዲህ እንዳለ ደግሞ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስ ሰላም አስከባሪ በተያዘው ዓመት የሥራ ዘመኑ ስለሚያበቃ እሱን የሚተካ አዲስ ተልዕኮ ለማሰማራት በዝግጅት ላይ ይገኛል። የህብረቱ የሰላምና ጸጥታ ምክር ቤት ከቀናት በፊት ባወጣው መግለጫ ኤዩሶም የሚል ስያሜ ለተሰጠው ለዚህ አዲስ ተልዕኮ ግብፅና ጅቡቲ ወታደር ለማዋጣት ጥያቄ ማቅረባቸውን አስታውቋል። እኛም ኢትዮጵያ በሶማሊያ ያለው የአልሸባብ እንቅስቃሴ እንደሚያሳስበው አገር በዚህ አዲስ ተልዕኮ ወታደር ለማዋጣት እስካሁን ፍላጎት ለምን አላሳየችም ብለን ቃል አቀባዩን ጠይቀናቸዋል።
አወቃቀሩ በውስጡ ሌላ ሰራዊት የሚያዋጡ ሀገራት ተሳትፎና የኃይሉ አወቃቀር ጭምር በቀጠናው ውስጥ አዲስ ውጥረትን በመፍጠር ለቀጠናው ያልታሰበ ሰላምና የመረጋጋት ችግር እንደዚሁም ክልሉን አደጋ ውስጥ ሊፈጥር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች። ሌሎች ወታደር ማዋጣት የሚፈልጉ ሀገሮች ካሉ እስከ ቀጣዩ፣ ካልተሳሳትኩኝ፣ ጥቅምት ድረስ ይመስለኛል፣ እስከ ጥቅምት ድረስ እንዲያዋጡ ይጠይቃል። ስለዚህ የቀጣዩ ተልዕኮ አሰራር፣ አሰፋፈር፣ የፋይናንስ ድጋፍ፣ ግልጽ የሆነ የፖለቲካ፣ የፋይናንስና የሎጂስቲክስ አደረጃጀቱ ገና ወደፊት የሚወሰን ነው የሚሆነው። ኢትዮጵያ በሶማሊያ ውስጥ ወታደር እንዳዋጣ ሀገር፣ የጸጥታና የደህንነት ስጋት እንዳለባት ሀገር፣ ከ2000 ኪሎ ሜትር በላይ ከሶማሊያ ጋር ድንበር እንደምትጋራ ሀገር፣ እንደ ጎረቤት ሀገር ድርሻ እንዳለው ሀገር ጉዳዩን በቅርበት እየተከታተለችው ትገኛለች።
ቃል አቀባዩ አክለውም ኢትዮጵያ አሁን ሶማሊያ ውስጥ ላለው ተልዕኮ ወታደሮቻቸውን ያዋጡ አገራት ጉዳዩ በቀጥታ እንደሚያሳስበውና በጸረ አልሻባብ ትግሉ ልምድም እንዳለው አገር ሊማከሩ የተገባ ነው ብላ ታምናለች ብለዋል። ይህ በእንዲህ እንዳለ ከሰሞኑ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ወደ ግብፅ ርዕሰ ከተማ ካይሮ ጎራ ብለው ከፕሬዝደንት አብዱልፈታህ አልሲሲ ጋር ተገናኝተው ከተወያዩ በኋላ ሁለቱ ሀገራት አዲስ ወታደራዊ የትብብር ስምምነት ተፈራርመዋል። ይህ ኢትዮጵያን አያሳስባት ይሆን?
ሶማሊያ እንደ ማንኛውም ሉዓላዊ መንግስት የወታደራዊ ይሁን ሌሎች አይነት ስምምነቶች ከፈለገችው ሀገር ጋር የማድረግ መብት አላት። ከዚህም ቀደም ኢትዮጵያን ጨምሮ፣ ግብፅን ጨምሮ ከሱዳን፣ ከኡጋንዳ፣ ከኤሜሬት፣ ከሳውዲ፣ ከአሜሪካ፣ ከሌሎችም ሀገሮች ጋር እንደዚህ አይነት መሰል ስምምነቶች ተፈራርማለች። ስለዚህ ይሄ ጉዳይ ዛሬ እኛን እንደ አዲስ የሚያሸብረን አይደለም።
ከዚህ ባሻገር ግን ኢትዮጵያ ሶማሊያ ውስጥ ብሔራዊ ጥቅሟን የሚጻረር ማንኛውም ኃይል እንዲፈጠር አትፈቅድም ብለዋል ቃል አቀባዩ። ለዚህም የሶማሊያ የክልል መንግስታትን ጨምሮ በቀጠናው ከሚገኝ ሁሉም ባለድርሻ አካል ጋር ትሰራለች ነው ያሉት።
በሶማሊያ ውስጥ ለኢትዮጵያ የሰላም፣ የጸጥታ፣ የደህንነት ስጋት እስካለ ድረስ ኢትዮጵያ የማንንም ፍቃድ ሳትጠይቅ አስፈላጊውን እርምጃ ከመውሰድ ወደ ኋላ የሚያግዳት ጉዳይ አይኖርም ማለት ነው።